ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሌላው ርፍቅ የሚያስፈልገው አርሓሞች ላይ ነው ወይም ዘመዶች ላይ ነው። አርሓም ማለት የራሒም ጀምዑ አርሓም ይባላል፣ ዘመዶች ለማለት ነው። አራሒም ፈትሑን ተጠቅመን ራኡ ላይ እዛ ሓኡን ከስር አድርገን ነው የሚቀራው ራሒም ተብሎ። ዝምድና ያለው ሰው ወይም አቃሪቦች ላይ ኢጥላቅ ይደረጋል። ዘመዶች ለማለት ራሒም ይባላል። ልክ ዝምድና ለማለት ራሒም እንደሚባለው ማለት ነው። እና ዝምድና መሐሪሞች ብቻ ናቸው ወይስ ከመሐሪሞች ውጭ ያሉም ዘመዶች ናቸው የሚል ኺላፍ አለ በይነ ዑለማ። ራጅሕ የሚባለው ቀውል መሐሪሞች ብቻ ሳይሆን መሕረምም ያልሆኑትም። መሐሪም ማለት ይኸው ለምሳሌ ያጎት ልጅ አጅነብይ አይደለም? ለዛች ለአንድ ሴት ለአንድ ልጅ ያጎት ልጇ እኮ አጅነብዩዋ ነው። ባዕዱ ዑለማ አጅነብይነት ካለ ዝምድና የለም ነው የሚሉት። ነገር ግን በላጭ የሚባለው የአጎት ልጆች፣ የእናት ወንድም ልጆች የሚሆኑ የአባት ወንድም ልጆች እነዚህ ሁሉ ዘመዶች ናቸው የሚለው ትክክለኛው ቀውል እሱ ነው። ስለዚህ መሐሪሞችም ይሁኑ አጅነቢዮች ሁሉም ዝምድና ያለው ሁሉ ዘመድ ይባላል። ታዲያ በእነዚህ በመሐሪሞች በዘመዶች ምን ያስፈልጋል ነው? ሪፍቅ ያስፈልጋል። ከዓብዱላህ ብን ዐምር በተወራ ሐዲስ ውስጥ፣ ሐዲሱ በቡኻሪ ውስጥ ነው ያለው፣ የአላህ ነቢይ ዓለይሂ ሰላቱ ወሰላም ለይሰ ልዋሲሉ ቢልሙካፊእ ብለዋል። ዝምድና ቀጣይ ማለት ብድር መላሽ ማለት አይደለም ብለዋል። ወላኪን ልዋሲል ነገር ግን ቀጣይ ማለት አለዚ ኢዛ ቁጢዐት ረሒሙሁ ወሰለሃ፣ ዝምድናው በተቋረጠ ጊዜ የሚቀጥለው ነው ቀጣይ ብለዋል። ቀጣይ ማለት እስቲ ገመድን ቀጣይ ብላችሁ አስቡ። ምን አይነት ነው ቀጣይ የሚባለው? የተቆረጠውን ገመድ የሚቀጥለው አይደለም ቀጣይ ማለት። ልክ እንደዚሁ ዝምድናን አላህ ተባረከ ወተዓላ ቀጥሉ ሲል የተቆረጠ የሆነ አንድ በመካከል የሆነ ሰው በማወቅም ይሁን ባለማወቅ የቆረጠው ነገር ካለ ያንን በሰብር መቀጠል መቻል ነው አላህ ያዘዘው እንጂ አንተ የጠየቀህን የምትጠይቅ፣ የደረሰህን የምትደርስ፣ አብሽር ያለህን ሄደህ አብሽር የምትል ከሆነ ብድር እየመለስክ ነው እንጂ ዝምድና እየቀጠልክ አይደለም ማለት ነው። አላህ ነብይ ዓለይሂ ሰላቱ ወሰላም በዚህ አይነት ነው ያስቀመጡት። ከአቢ ሁረይራ በተወራ ሐዲስ ውስጥ አንድ ሰው ረሱልን ዓለይሂ ሰላቱ ወሰላም መጥቶ إن لي قرابة أصلهم ويقطعون ያላቸው፣ እኔ ዘመዶች አሉኝ፣ እኔ ስቀጥላቸው እነሱ ይቆርጡኛል። وأحسن إليهم ويسيئون إلي፣ መልካም ሳደርግ ክፉ ነው የሚሰሩት በእኔ ላይ። أحلم عنهم ويجهلون علي፣ እኔ በእነሱ ላይ ቻል ሳደርግ እነሱ ደግሞ ጅላጅል ይሆኑብኛል፣ የማይሰሩት ተንኮል የለም እና ምን ይሻለኛል ብሎ ሲላቸው لئن كنت كما قلت አሉት፣ አንተ እንዳልከው የምትሆን ከሆነ فكأنما تسفهم المل፣ የሞቀ የሆነ አመድ እንደምታቅማቸው ነው አሉት። ولا يزال معك من الله ظهير عليهم ما دمت على ذلك፣ አንተ ባለህበት በዚያ አቋምህ ላይ እስከ ቀጠልክ ድረስ ከአላህ የሆነ አጋዥ በአንተ ላይ ይኖራል አሉት። እና ሙስሊም ዘግበውታል ይህን ሐዲስ። ምን ማለት ነው? እነሱ ላይ ርፍቅ የሚኖርህ ከሆነ፣ ማትቆርጣቸው ከሆነ፣ እነሱ ቆራጭ ቢሆኑም አንተ እነሱ መጥፎ ቢሰሩም አንተ መልካም የምትሰራ ከሆነ፣ እነሱ ቢሳሳቱና ጅላጅል የሚሆኑም ቢሆን አንተ ሶብር እያደረግክ የምትቀጥል ከሆነ፣ ኢሕሳን የምታደርግ ብር የምታደርግ ከሆነ ከአላህ ስብሓነሁ ወተዓላ አጋዥ ይኖርሃል። ላ የዛሉ ማዕከ ሚነላሂ ظሂር ነው ያሉት። ከአላህ ለአንተ አጋዥ ሁልጊዜ ይኖርሃል ብለው ረሱሉ ዓለይሂ ሰላቱ ወሰላም ብለውታል። እናም እነሱ ደግሞ ትልቅ የሆነ ወንጀል እንደሚያገኛቸው ከአነማ ቱስፉሁሙል መል ብለዋል። የሞቀ የሆነን አመድ እንደምታቅማቸው ቢጤ ነው ብለው ረሱሉ ዓለይሂ ሰላቱ ወሰላም ብለውታል። ሰልማን በተወራ ሐዲስ ውስጥ እንደዚሁ የአላህ ነቢይ ዓለይሂ ሰላቱ ወሰላም ኢነ ሰደቀተ ዐለል ምስኪን ሰደቃ፣ በምስኪን ላይ ሰደቃ መስጠት ያው ሰደቃ ነው አሉ። ወዐላ ዚ ረሒም ኢትነታን፣ ነገር ግን ዘመድ በሆነ ሰው ላይ የሚሰጠው ደግሞ ሁለት ነው አሉ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። ሰደቀቱን ወሲላ፣ ሰደቃም ነው እንደገና ደግሞ ዝምድና መቀጠልም ነው ብለዋል። ይሄ አትርሚዚ፣ አነሳኢ፣ ኢብኑ ማጃህ የዘገቡት ሐዲስ ነው። አትርሚዚ ሐሰን ነው ብለዋል ሐዲሱን። ስለዚህ እነዚህ ነገሮች በአጠቃላይ ምን ያሳያሉ ማለት ነው? በዘመዶች ላይ ርፍቅ ያስፈልጋል፣ ራህመት ያስፈልጋል፣ ማዘን ያስፈልጋል ማለትን ያስረዳል። ሌላው ርፍቅ የምናደርግበት አካል ምንድነው? አማቾች ናቸው። አማች የሆነ የባል አባት፣ የባል እናት፣ የባል ቤተሰብ ወይም የሚስት ቤተሰብ፣ እነዚህ አሳሮች አላሁ ተባረከ ወተዓላ መልካም እንድናደርግ አዞናል ማለት ነው። አላህ ምን ይላል? ወሁወ አለዚ ኸለቀ ሚነል ማኢ በሸራ። እሱ አላህ ተባረከ ወተዓላ እሱ ነው የሰው ልጅ ከፍትወት የሰው ልጅ አድርጎ የፈጠረ የሆነ፣ ከዛ ፈጀዐለሁ ነሰበን ወሲህራ፣ ነሰብ ዘመድ ያለው እናም ሲህር ያለው አደረገው ይላል። ሲህር ማለት የባል ዘመዶች ናቸው። አልቀሪቡ ቢዘዋጅ የባል ዘመዶች፣ የሚስት ዘመዶች እነዚህ አስሃር ይባላሉ። እና አላህ ተባረከ ወተዓላ ሲህርም አደረገው የሚለው ይህንን ነው። በሐዲስ ውስጥ በአስሃሮች ወይም የባል ዘመድ፣ በሚስት ዘመድ ወይም በባል ላይ አንተ ለምሳሌ ያንተን እህት ያገባ ሰው ለአንተ አማችህ ነው አይደለ? እና እንደዚህ ያለ ሰው ላይ ርፍቅ እንደሚያስፈልግ፣ እዝነት እንደሚያስፈልግ፣ የበለጠ መቅረብ እንደሚያስፈልግ ረሱሉ ዓለይሂ ሰላቱ ወሰላም ይናገራሉ። ከሳህል ብኑ ሰዓድ በተወራ ሐዲስ ውስጥ ዓሊይ ረዲየላሁ ዐንሁ ምን ብለዋል? إن كانت أحب أسماء علي رضي الله عنه إليه لأبو تراب። ሳህል ብኑ ሰዓድ ወደ ዓሊይ የተወደደ የሆነው ስም አቡ ቱራብ የሚለው ነበረ። وإن كان ليفرح أن يدعى بها ብሏል። አቡ ቱራብ ሲባል ዓሊይ በጣም ደስ ይለው ነበር። ቱራብ የሚባል ልጅ ኖሮት እንዳይመስላችሁ። ቱራብ ማለት አፈር ነው። የአፈር አባት የተባለው ረሱሉ ዓለይሂ ሰላቱ ወሰላም ናቸው አቡ ቱራብ ያሉት። ለዛ ነው ሳህል ብኑ ሰዓድ ቀጥለው ሲናገሩ ምን ይላሉ? وما سماه أبو تراب إلا النبي صلى الله عليه وسلم፣ ነብዩ እንጂ እኮ አቡ ቱራብ ብሎ ያወጣለት ሌላ ሰው የለም። ምክንያቱም ደግሞ የወጣበት ምክንያት ምን ነበር? غاضب يوما فاطمة فخرج فاضطجع إلى الجدار في المسجد، فاضطجع إلى الجدار في المسجد። ከፋጢማ ጋር አንድ ቀን ተጣላና ያው ተቆጣትና ተጣልተው በቃ አለ አይደለ ቤት ውስጥ መጣላት ባልና ሚስት እንደዛ ተጣሉና ወደ መስጂድ ሄደ። فجاءه النبي صلى الله عليه وسلم يتبعه፣ ረሱሉ عليه الصلاة والسلام ተከትለውት መጡ። መስጂድ ተከትለው ሲመጡ አፈላልገውት ማለት ነው። ከጊዜ በኋላ አፈላልገው ሲመጡ هو ذا مضطجع في الجدار፣ እዛ ግድግዳ ስር እንግዲህ ተጋድሟል። እና ረሱሉ عليه الصلاة والسلام መጡት። فجاءه النبي صلى الله عليه وسلم وامتلأ ظهره ترابا፣ እንዳለ ጀርባው አፈር በአፈር ሆኗል። መስጂዱ አፈር ነው። መጥቶ አፈር ላይ ተኝቶ እንግዲህ የተጣላ ሰው እኮ እንቅልፍ ይወስዷል። ድክም ብሎታል። እዛ ላይ ተኝቷል። እና فجعل النبي صلى الله عليه وسلم يمسح التراب عن ظهره፣ ከጀርባው ላይ አፈርን እያበሱ እያራገፉ ረሱሉ عليه الصلاة والسلام ويقول اجلس يا أبا تراب፣ አንተ የአፈር አባት ተነስ እያሉ አሉት። ይሄ ቡኻሪ ውስጥ ነው የተዘገበው። ቡኻሪ ውስጥ ያለ ሐዲስ ነው። ታዲያ ቡኻሪን ሲሸርሑ ኢብኑ በጣል በዚህ ሐዲስ ውስጥ ይላሉ وفي هذا الحديث أن أهل الفضل قد يقع بينهم وبين أزواجهم ما جبل الله عليه البشر من الغضب والحرج። አላህ ትላልቅ ያደረጋቸው ሰዎች በኢማን በዕልም ትልቅ የሆኑ ሰዎች በእነሱና በባለቤቶቻቸው መካከል አላህ በሰው ልጁ ላይ የፈጠረው አይነት ቁጣና አለመግባባት ሊፈጠር እንደሚችል ይሄ ሐዲስ ያሳያል ይላሉ። በል እንደውም ሐታ የድዑሁም ዛሊከ ኢለል ኹሩጅ ዐን ቡዩቲሂም፣ ይሄ ነገር ከቤትም ሊያስወጣቸው ይችላል። ወለይሰ ዛሊከ ቢአዒብን ለሁም፣ እንዲህ ያለውን ነገር ይዞ እነሱም ማናወርም ተገቢ አይሆንም ይላሉ። ወፊህ ሚነል ፊቅህ፣ አሁንም በዚህ ሐዲስ ውስጥ ያለው ሌላው ፊቅህ الرفق بالأصهار وترك معاتبتهم፣ እህትህን ባል ሊሆን ይችላል የልጅህን ባል ሊሆን ይችላል። አሁን ነብዩ ሰለላሁ ዐለይሂ ወሰለም አንተ ፋጢማ ጋር ተጣልተህ ነው አይደል የመጣው ምናምን ምናምን አላወሩም ስለ ፋጢማ። ቁም ያ አባ ቱራብ ብቻ ነው ያሉት። እዛ ጋር ያለውን ነገር ብቻ ነው። አንተ ያፈራባት ተነስ እስቲ እያሉ አራገፉለት ነው። ሊያውም እያራገፉ እሳቸው አፈሩን እያራገፉለት እንደዚህ። ከዚህ ውስጥ ምን እናገኛለን ይላሉ፣ በአስሐሮች አንተ እህት ወይም ልጅ የሰጣሃቸው የሆኑ ያው የአንተ አማቾች ምናምን በሚባሉት ርፍቅ እንደሚያስፈልግ፣ እነሱን ከወቀሳና በእነሱ ላይ የተለያዩ የሆኑ ቃላትን ከመጣል መቆጠብ እንደሚያስፈልግም እንደዚሁ ያሳያል ይህ ሐዲስ ይላሉ ኢብኑ በጣል። ኢብኑ ሐጀርም እንደዚሁ ويحتمل أن يكون سبب خروج علي خشية أن يبدو منه في حالة الغضب ما لا يليق بجناب فاطمة رضي الله عنها. ከፋጢማ ጋር አብሮ የማይሄድ ትርፍ ቃል እንዳይናገራት ፈርቶ ሊሆን ይችላል አልይ ከቤት የወጣው ይላል። ያ ኢብኑ ሐጀር ምን ይላሉ? የአልይ የመውጣቱ ሰበብ ምናልባትም ከፋጢማ ክብር ጋር የማይሄድ በኋላ በቁጣ መንፈስ ሰው እንግዲህ ክፉ ደረጃ ሊደረስ ይችላል። እንደዛ እንዳይሆን ብሎ ሊሆን ይችላል። فحسم مادة الكلام بذلك إلى أن تسكن فورة الغضب من كل منهما ከሁለቱም የቁጣ ግለት እስከሚበርድ ድረስ የንግግር የሚባለውን ነገር ለመቁረጥ ያደረገው ጥረት ሊሆን ይችላል ይላሉ። እና በእርግጥ በሐዲስ ውስጥም መጥቷል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አንድ ሰው ከተቆጣ ያለበትን ቦታ ይቀይር፣ ቆሞ ከሆነ ቁጭ በል፣ ቁጭ ብሎ ከሆነ ይተኛ፣ እንደዚህ ያለበትን ሁኔታ ይቀይር፣ ውዱእ ያደርግ ብለው የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዳሉት ነው ይሄ ነገር። በድጋሚ እዛው ፈትሑል ባሪ ላይ ኢብኑ ሐጀር ምን ይላሉ? فيه كرم خلق النبي ረሱሉ ዓለይሂ ሰላቱ ወሰላም ስነ ምግባር ምን ያህል ትልቅ እንደሆነ፣ لأنه توجه نحو علي ليترضاه የሱን ቀልቡ እንደተሰበረ አውቀው ረሱሉ ዓለይሂ ሰላቱ ወሰላም ልቡ እንዲወድና ደስ እንዲለው ነው የሄዱት። ወመሰሐ التراب عن ظهره እንደገና ደግሞ ከጀርባው ላይ አፈርን አበሱለት። ወዳዓበሁ ቢልኩንየት المذكورة المأخوذة من حالته እዛ ካለበት ሁኔታ ጋር በተያያዘ የሆነ ኩንያ አውጥተውለት አንተ ያፈር አባት ምናምን አፈር ላይ ስለሆነ እንደዚህ ብለው ረሱሉ ዓለይሂ ሰላቱ ወሰላም አጫወቱት። ولم يعاتبه على مغاضبته لابنته مع رفيع منزلتها عنده ፋጢማን በጣም ከመውደዳቸው ጋር ረሱሉ ዓለይሂ ሰላቱ ወሰላም አንተ ከፋጢማ ጋር ተጣልተን አይደል የመጣው? ለምንድን ነው የምትጣላት? ለምንድን ነው እንደዚህ ያረካት? ጭራሽ አልተናገሩም ረሱሉ ዓለይሂ ሰላቱ ወሰላም። ከዚህ የሚወሰደው ምንድነው ይላሉ ኢብኑ ሐጀር፣ فيؤخذ منه استحباب الرفق بالأصهار በአስሃሮች ወይም በአማቾች ርፍቅ እንደሚያስፈልግ፣ ወተርኩ ሙዓተበቲሂም ኢብቃአን ሊመወደቲሂም የእነሱን ውዴታቸውን ለማግኘት ወቀሳን መተው እንደሚያስፈልግ። ለምን? لأن العتاب إنما يخشى ممن يخشى منه الحقد ዒታብ የሚያስፈልገው ክፋትን በውስጡ ለሚያዝል ሰው ነው። እንዲህ ያለው ደግሞ ባል ደግሞ ለሚስቱ እንደዚህ ሕቅድ ክፋት አዝሎ መቆየት የሚችልም ባለመሆኑ ዒታብ ወይም ወቀሳ አያስፈልግም ማለት ነው። በተለይ እንደዚህ ትልቅ ሰው ሲሆን እንደ አልይ ያለው لا ممن هو منزه عن ذلك ከዚህ አይነት ነገር የጠራ ሰውን ዒታብ እና ለውም ይሄ ወቀሳ ማብዛት ተገቢ ስለማይሆን ነው ይላሉ። ይሄ እንግዲህ ፈትሑል ባሪ ላይ ኢብኑ ሐጀር የሚናገሩት ነው። በጣም በተደጋጋሚ ከሹራሖቹ እንግዲህ የምናገኘው ይኸው الرفق بالأصهار በአስሃሮች ወይም ደግሞ በአማቾች ሪፍቅ እንደሚያስፈልግ ረሱሉ ዓለይሂ ሰላቱ ወሰላም የተናገሩበት መሆኑን እናያለን ማለት ነው። ኢንሻአላህ በተቀሩት ጊዜ ደግሞ በሌላ ጉዳዮች ዙሪያ ሪፍቅ እንደሚያስፈልግ የምናይበት ተከታታይ ትምህርት ይቀጥላል ኢንሻአላህ። هذا وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين.